ሰላም ጤና ይስጥልኝ የተከበራችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት ናችሁ? ዛሬ የክርስቲያን ኖርጋርድን ጉዳይ እንመለከታለን። አርሰናል በይፋ ይህንን ተጫዋች ማስፈረሙ ይፋ ተደርጓል። ተጫዋቹም አጠር ያለች ቃለ ምልልስ ሰጥቷል። በዚህ ጉዳይ ላይም ቆይታ እናደርጋለን። ተጫዋቹ እንዴት ከአርሰናል system ጋር ይናበባል የሚሉትንም ነገሮች ለማንሳት እንወዳለን። አብራችሁን እንድትቆዩ እንጋብዛለን። አርሰናል በ10 ሚሊዮን ፓውንድ በሚጠጋ ገንዘብ የብሬንትፎርዱን የተከላካይ አማካይ ስፍራ ተጫዋች ክርስቲያን ኖርጋርድን በይፋ ማስፈረሙ ዛሬ ተሰምቷል። ተጫዋቹም አጭር የሚመስል ቃለ ምልልስ አድርጓል። አንድ ቃለ ምልልሱ ላይ ያለው ነገር ምንድን ነው? በዝውውሩ ወቅት አንዳንድ ያናገራቸው የአርሰናል ተጫዋቾች ነበሩ። ለምሳሌ ዳቪድ ራያን አውርቼው ነበር የሚል አስተያየቱን ሰጥቷል። አርሰናል በተከላካይ አማካይ ስፍራ ላይ ተጫዋቾችን ይፈልግ ነበር። በክረምቱ የተጫዋቾች የዝውውር መስኮት ቶማስ ፓርቴን አጥቷል። ከዛ ባሻገር ላለፉት ጊዜያት በቋሚነት ሲጫወት የነበረው እንዲሁም ጆርጊኒዮን፣ ከቼልሲ ያስፈረሙትን ጆርጊኒዮን ማጣት ችሏል እና ባለፉት ጊዜያት የአርሰናል ቡድን በቀጣዩ ዓመት የትኛውን የአማካይ ተከላካይ ስፍራ ያጫውታል የሚል ጥያቄ ነበር። ምክንያቱም ማርቲን ዙቢሜንዲን ከገዛም በኋላ ሌሎች የአማካይ ተከላካይ ስፍራ ላይ የሚጫወቱ ተጫዋቾች ያስፈልጉታል የሚሉ አስተያየቶች ሲሰጡ ነበር እና አሁን ክርስቲያን ኖርጋርድን በይፋ አስፈርሟል። በጣም በጣም smart የሚባል አይነት የዝውውር እንቅስቃሴ ያደርገዋል ማለት ይቻላል። አርሰናል የአንድሬ ቤርታንም የዝውውር እቅድና እንቅስቃሴ በደንብ አጉልቶ ያሳየ ነው ማለት ይቻላል። ምክንያቱም smart የሚባል ዝውውር ነው። ለምንድን ነው የሚሉትን ነገሮች በዝርዝር እናያለን። አርሰናል በዘንድሮው የተጫዋቾች የዝውውር መስኮት የነቃ እንቅስቃሴን እያደረገ ይገኛል። እያወጣ የሚገኘው ገንዘብ ግን በጣም እጅግ ከፍተኛ የሚባል ገንዘብ ነው። አሁን ለቪክቶር ዮኬሬሽን ሳይጨምር የሚያወጣቸው ከፍተኛ፣ አሁን ማርቲን ዙቢሜንዲን የገዛበት ገንዘብ ከፍተኛ ነው። ከዛ ውጭ አሁን ለቪክተር ዮኬሬሽ ከፍተኛ ገንዘብ ያወጣል ተብሎ ይጠበቃል። አሁን ለኖርጋርድ ወደ 10 ሚሊዮን ፓውንድ እየታየ የሚጨምርም የተወሰነ ገንዘብ ይኖራል። ግን አሁን የዚህን ተጫዋቹ አስፈላጊነት ማንሳት ተገቢ ነው ብዬ አስባለሁ። ተጫዋቹ እድሜው 30ዎቹ ውስጥ ገብቷል። ነገር ግን የፓርቴና የጆርጊኒዮ ልከኛ ተተኪ ነው ማለት ያስችላል። ነገር ግን አንዱ በዘንድሮው የአርሰናል የተጫዋቾች የዝውውር መስኮት ባደረገው እንቅስቃሴ ላይ ማለት ነው smart ነው እንዲባል የሚያደርገው ይህንን ዝውውር በአነስተኛ ገንዘብ ለአጭር ጊዜ ፕሮጀክት የሚጠቅም ተጫዋችን ያስፈረሙበት መንገድ አንዱ ለአርሰናል የዝውውር ፖሊሲም ከፋይናንስ ገንዘብ አስተዳደር ጋር በተያያዘም የሚገጥሙትን ችግሮች ታሳቢ ያደረገ ይመስላል። ምክንያቱም አሁን የእንግሊዝ ክለቦች፣ ሌሎችም ክለቦች የፋይናንስ ችግር እንዳይገጥማቸው የአዋጭነትና የትርፋማነት እንቅስቃሴያቸውን፣ ገቢያቸውን፣ የሚያወጡትን ወጪ ታሳቢ ተደርጎ ነው የሚንቀሳቀሱት። አሁን ቼልሲም እንዲህ አይነት ችግር ውስጥ እንደሆነ ይነገራል። ተጫዋቾችን በብዛት ስለገዛ መሸጥ ግዴታ ውስጥ ይገባል የሚል ነገሮች እየተነሱ ይገኛሉ። አሁን አርሰናልም ይህንን ተጫዋች ሌሎች ተጫዋቾችን ከገዛበት ዋጋ አንጻር ትንሽ በሚባል ዋጋ ነው በ10 ሚሊዮን ፓውንድ ማስፈረም የቻለው። እንዲሁ ግብ ጠባቂ ማስፈርመዋል። ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ ነበር ማስፈረም የቻለው። ይህ የዝውውር እንቅስቃሴ ለምን ይጠቅማል? አርሰናል አሁን ባለው ሁኔታ ከፍተኛ ገንዘብ አውጥቶ ለረዥም ጊዜ ፕሮጀክት የሚጠቅሙ ተጫዋቾችን ማስፈረም አይችልም። ሌሎች ተጫዋቾችን፣ የአማካይ ተከላካይ ስፍራ ተጫዋቾችን ሲመለከት እንደነበር እናስታውሳለን። ነገር ግን አሁን በክረምቱ የተጫዋቾች የዝውውር መስኮት ያወጣው ገንዘብ ከፍተኛ በመሆኑ አሁን ያማተረው በክርስቲያን ኖርጋርድ ላይ እንዲሆን አድርጎታል። ተጫዋቹም ወደ አርሰናል በይፋ መምጣቱ ተረጋግጧል። እንደምናውቀው ባሳለፍነው የውድድር ዘመን የቶማስ ፓርቴ እንቅስቃሴ በተለይ ለአርሰናል ያደረገው እንቅስቃሴ በጣም የማይረሳ እንቅስቃሴ ነው። ፓርቴ 31 ጨዋታዎችን ጀምሯል። በ character ደረጃ በተወሰነ ደረጃ የሚመሳሰሉበት ሁኔታ አለ ፓርቴና ኖርጋርድ ማለት ነው። በ2024/25 የውድድር ዘመን almost 80% የሚሆነውን የብሬንትፎርድ ጨዋታ ጀምሯል ክርስቲያን ኖርጋርድ። በተመሳሳይ ፓርቴም 31 የሊግ ጨዋታዎችን አድርጓል እና ጀርጊኖ በአንጻሩ 9 ጨዋታው ነው መጀመር የቻለው በዘንድሮው የውድድር ዘመን ማለት ነው። እና በ character በተለይ በኳስ ስርጭትም ረገድ ተጫዋቹ ጥሩ እንቅስቃሴ ያደረገ ነው። ለብሬንትፎርድ ጥሩ እንቅስቃሴን አድርጎ ራሱን ማሳየት የቻለ ነው። በፕሪሚየር ሊጉ ካሉት አማካዮች መካከል ከፍተኛ ሜዳ መሸፈን የሚችል ተጫዋች እንደሆነ ይነገርለታል። እድሜው የገፋ እንደሆነ ቢናገርም አንዳንድ ቁጥራዊ መረጃዎቹ ግን እድሜውን ያማከለ እንቅስቃሴ የማያደርግ፣ ከዛ የላቀ አይነት እንቅስቃሴ የሚያደርግ ተጫዋች እንደሆነ ተመልክቻለሁ። ለምሳሌ ባለፈው የውድድር ዓመት የ2024/25 የውድድር ዓመት በተጠናቀቀ የውድድር ዓመት ማለት ነው 359.2 ኪሎ ሜትር ማካለል ችሏል፣ የሜዳ ክፍሉን ማለት ነው። እና ይሄም ደግሞ በፕሪሚየር ሊጉ ከሚገኙ ተጫዋቾች መካከል top 20 ወይም ደግሞ ከፍተኛ ደረጃ ላይ ካሉት 20 ተጫዋቾች መካከል አንዱ ሆኖ ተደርጎ በ17ኛ ደረጃ ላይ ነው የሚቀመጠው። እና የዚህ ተጫዋች ወደ አርሰናል መምጣት አርሰናል ከኳስ ውጪ በሚያደርገው እንቅስቃሴ ከፍተኛ ሜዳን የማካለል አቅም ያለው ተጫዋችን ማስፈረም ችሏል ማለት ነው። 359.2 ኪሎ ሜትርን cover ማድረግ የቻለ ተጫዋች ነው። ከዛ ባሻገር interception ኦችንም በማድረግ ተጫዋቹ የተዋጣለት እንደሆነ ተነግሯል። እንደ ኦፕታ መረጃ ከሆነ ስምንተኛ ደረጃ ላይ ነው interception ኦችን በማድረግ እና ለአርሰናል በተለይ ከኳስ ውጭ በሚያደርጉት እንቅስቃሴዎች ላይ ከፍተኛ የሆነ የሜዳን ክፍል በማካለል ኳሶችን በማቀበል የተሻለ እንቅስቃሴ ያደርጋል ተብሎ ይጠበቃል። በሶስተኛው የሜዳ ክፍልም ኳሶችን በማሸነፍ በጣም የተዋጣለት ተጫዋች እንደሆነ ነው የተነገረው። ሁለተኛ ደረጃ ላይ ነው። ሶስተኛው የሜዳ ክፍል ላይ ኳሶችን በማሸነፍ በፕሪሚየር ሊጉ ካሉ አማካዮች፣ የተከላካይ አማካዮች ማለት ነው፣ ሁለተኛ ደረጃ ላይ ነው። በሊጉ በዚህ መደብ በሶስተኛው የሜዳ ክፍል ላይ ኳስን በማሸነፍ የሚበልጠው ወይንም ደግሞ የሚቀድመው የቼልሲው ሞይሴስ ካይሴዶ ብቻ እንደሆነ የኦፕታ መረጃ አሳይቷል። እና ተጫዋቹ እንዴት የተዋጣለት ተጫዋች እንደሆነ ማሳያ ነው ይባላል። እርግጥ አሁን በትልቅ ደረጃ ከተጫወተ ቆይቷል። በፊዮረንቲና ነበር 2018 ላይ ወጥቶ ብሬንትፎርድን የተቀላቀለው። ከዛ ብሬንትፎርድን ወደ ሊጉ እንዲመጣ ካደረጉት ሁነኛ ተጫዋቾች መካከል አንዱ ኖርጋርድ ነው እና አሁን በትልቅ ደረጃ የመጫወት እድል ገጥሞታል። ይህን እድል ደግሞ አርሰናል አሁን ባለፉት ጊዜያት ተከታታይ ሶስት የውድድር ዘመንን ሁለተኛ ወጥቶ አጠናቋል እና አሁን ለቀጣይ ለሚያደርገው የዋንጫ ፉክክር እጅግ ጠቃሚ ይሆንለታል ተብሎ ይጠበቃል። ከዛ ባሻገር ኖርጋርድ ለቡድኑ ከሚሰጣቸው ጥቅሞች መካከል ኳስ የማቀበል ሁኔታ ነው። ኳስ የማቀበል ስኬት በንጽጽር ከፍተኛ ንጻሬ ያለው ተጫዋች ነው። 1393 ኳሶችን pass ማድረግ ችሏል። ባለፈው የ2024/25 የውድድር ዘመን ማለት ነው። በተጠናቀቀው የውድድር ዘመን 1393 pass ኦችን ማድረግ ችሏል። ከነዚህ ውስጥ 82% የሚሆነው ኳስ ስኬታማ የተዋጣለት ኳስ የማቀበል ስኬት ያለው ተጫዋች ነው። ከዚህ ውስጥ ደግሞ አንዱ የሚያስገርመው ነገር ይህ ተጫዋች የአማካይ ተከላካይ ቢሆንም አንዳንድ አማካዮች በ character አሁን ለምሳሌ የጆርጊኒዮ አይነት ተጫዋቾች የሚያደርጉት pass ኦች diagonal ናቸው ይባላል። የ forward pass ብዙ ጊዜ አያደርጉም ተብለው ይወቀሳሉ ወይም ይተቻሉ። ነገር ግን በባህሪ ባላቸው character የተነሳ የኳሶችን በተለይ ወደፊት የሚያሻግሩ ኳሶችን የሚያቀብሉ ተጫዋቾች ውጤታማ እንዲሆኑ፣ የቡድኖችን ውጤታማነት እንዲጠብቁ ያደርጋል እና ኳስ ከነዚህ ውስጥ ከአቀበላቸው የተሳኩ 82% የኳስ የማቀበል ስኬት ውስጥ ማለት ነው ወደፊት ወይንም ደግሞ forward pass ያደረጋቸው 35% የሚሆኑት ወደፊት ያቀበላቸው የኳስ የማቀበል ስኬቱ ውጤታማ የሆነበት ነው። እና በተለይ ደግሞ አሁን ማርቲን ዙቢሜንዲ በንጽጽር የተሻለ የኳስ የማቀበል ስኬት አለው። 84% ኳስ የማቀበል ስኬት አለው። 1752 pass ኦችን አድርጓል ባለፈው የውድድር ዘመን ማርቲን ዙቢሜንዲ። ከዚህ ውስጥ ደግሞ በንጽጽር ሲታይ 31% የሚሆነው ኳስ ያቀበለው ወደፊት ነው እና ክርስቲያን ኖርጋርድ እንዴት የቡድኑን የማጥቃት እንቅስቃሴ ሊያግዝ እንደሚችል ይህም ማሳያ ነው። በአየር ላይ ኳስ አጠቃቀምም ጠንካራ ተጫዋች እንደሆነ ይነገራል። አሁን ከ tactically ስንመለከተው በተለይ ክርስቲያን ኖርጋርድ ለቡድኑ ምን አይነት ጥቅም ይሰጣል? በተለይ ባለፉት ጊዜያት ዴክላን ራይስ እንደ 8 ቁጥር ሲጫወት የነበረበትን ሁኔታ እናስታውሳለን። በተለይ በአውሮፓ ቻምፒዮንስ ሊግ በነበሩት ጨዋታዎች ላይ advanced በሆነ የ8 ቁጥር ሚና ላይ ሲጫወት ተመልክተነዋል እና የክርስቲያን ኖርጋርድ በተከላካይ አማካይ ስፍራ ላይ መምጣትና መጫወት የበለጠ ነፃነትን የሚሰጠው ነው። በተለይ ለዴክላን ራይስ መስመር ሰንጣቂ ኳሶችን ለማድረግ፣ ወደፊት ሄዶ ግቦችን ለማስቆጠር፣ ከዛ ባሻገር ለግብ የሚሆኑ ኳሶችን ለማቀበል ዴክላን ራይስ በተሻለ ነፃነት እንዲጫወት የሚያግዘው ነው ማለት ይቻላል። ምክንያቱም ተጫዋቹ ከዌስትሃም ከመጣ ጊዜ ጀምሮ አንዳንድ ቦታ ላይ በተከላካይ አማካይ ስፍራ ላይ ነው። ከዛ ግን በአርቴታ ውስጥ እየጎለበተና በ advanced 8 ቁጥር ሚና ላይ እየተጫወተ ተመልክተነዋል እና ምናልባት በቀጣይ የውድድር ዘመን የተሻለ ነፃነት ያለውን ዴክላን ራይስ ልንመለከት እንችላለን። ያበበ አይነት፣ ከዚህ ቀደም በተለይ በሪያል ማድሪድ ጨዋታ ያየነውን አይነት ወደፊት ኳሶችን በደንብ የሚሄድ፣ በተሻለ ነፃነት የሚጫወት ዴክላን ራይስን ልንመለከት እንችላለን። ይህም የሆነው ደግሞ በክርስቲያን ኖርጋርድ የአቋም ሁኔታ ላይ ነው ማለት ነው እና ተጫዋቹ ለቡድኑ ከሚሰጠው የ tactical ጥቅም ባሻገር ለሌሎች ተጫዋቾች ነፃ ሆኖ እንዲጫወቱ የሚያደርገው አስተዋጽኦም ቀላል የሚባል አይደለም ተብሎ ይታሰባል። አርሰናል በክርስቲያን ኖርጋርድን ማስፈረሙ እጅግ እጅግ ምርጥ ዝውውር ነው የሚያስችለው ነው። ካለው የዋጋ የወጣበትን ዋጋ 10 ሚሊዮን ፓውንድ ነው። ነገር ግን ቁጥራዊ መረጃዎችን ስንመለከት በቀጣይ ዓመት ከጉዳት ነፃ ሆኖ የሚጫወት ከሆነ ቡድኑን እጅግ አድርጎ የሚጠቅም ምርጥ ተጫዋች ነው ተብሎ የሚታመንም ነው። ምክንያቱም ተጫዋቹ ያለው አቅም ቡድኑን በብዙ መልኩ ሊያግዝ የሚችል እንደሆነ ይሰማኛል። የኮከብ ስፖርት ቤተሰቦቻችን፣ ዛሬ ያዘጋጀነው መረጃ ይህንን ይመስል ነበር። በቀጣይ በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሁንላችሁ።